የሱፍ አበባ። ደራሲ ሀብታሙ አለባቸው። ተራኪዎች ኢሳያስ አስራትና ቤርሳቤ ጌቴ። የሱፍ አበባ።
የሱፍ አበባ በክፍል 2 ህቡዕን ከተቀላቀለ በኋላ እናቱ ባወጡለት ስም ሳይሆን እንደ አስፈላጊነቱ በሚቀያየሩ አራት ስሞች ይጠራል። አሁን ለጊዜው አላምረው ተብሎ ታውቋል። አላምረው ለኢህአፓ ሕይወቱንም ለመስጠት በእጅጉ ተዘጋጅቷል። አብዝቶ የሚያፈቅራትን ብሩክታይትን እርግፍ አድርጎ በመተው የመጀመሪያ መስዋዕትነቱን ከፍሏል። ደግሞም ይቀጥላል። ድርጅቱ በህቡዕ እንዲንቀሳቀስ ወደ መሳለሚያ መድቦታልና ወደዚያው አምርቷል። በአዲስ ሰፈር፣ በአዲስ ስራ፣ በአዲስ ማንነት ጋራዥን ተቀላቅሏል። የሱፍ አበባ ክፍል 3 አሁን ይቀርባል።
ከደቂቃዎች በኋላ ኢሳይያስ ተመልሶ ብቅ አለ። ጠረጴዛው ላይ ትልቅ መዝገብ እያመለከተ ይሄ ዋናው የደንበኞች ቀጠሮ መዝገብ ነው። ስለ እያንዳንዱ የሚጠገን መኪና ዝርዝር መረጃ የምታገኘው እዚህ ነው። ቀጠሮ፣ የንብረት ቀጠሮ፣ የንብረት ባለቤትነት፣ የብልሽት አይነት፣ የጎደሉና የሚገዙ መለዋወጫዎችን ዝርዝር ሙሉ ይነግርሃል። ስለ ሂሳብም በቂ ነገር አለው ካለኝ በኋላ መዝገቡን ወደፊት ለፊቴ ገፋ አደረገልኝ። ገለጥ ገለጥ አድርጌ ገጾቹን ተመለከትኩ። የሀብታም ባለመኪናዎችና የመኪናዎቻቸው አይነት መረጃ ግጥም ብሎበታል። አንዳንዶቹን በዝና አውቃቸዋለሁ። የጅማው ባለጸጋ ከድር ኤባና የሶማሌው የቡና ንግድ ከበርቴ ፊታውራሪ ኦክሴዴ የሚጠቀሱ ናቸው። አልፎ አልፎም የፈረንጅ ስሞች አጋጥሞኛል። የትምህርትና የማስታወቂያ ሚኒስትሮች የመስክ መኪናዎችም አሉ። የእርሻ ሚኒስቴር መኪና ይኖር እንደው ቃኘሁ። ከአንድ ሞተር ብስክሌት በስተቀር የሚታየኝ የለም። እፎይ ግልግል። ኢሳይያስ ፈገግ ብሎ ርክክቡን ቀጠለ። የገንዘብ መቀበያ ደረሰኞች፣ የጋራዡን ማህተምና የመጻጻፊያ ሰነዶች፣ የበርና የእያንዳንዱን የሚጠገን መኪና ቁልፍ፣ የብረት ካዝናና ሌሎች ንብረቶችን ወደ እኔ አስተላለፈ። በሁሉም ነገር የሚያሳየው የጥንቃቄ ደረጃና ጥልቀት አስገረመኝ። ለምን እንደሆነ አላውቅም፣ ብቻ በውስጤ ድንበር የሌለው ኩራት ተሰማኝ። ድንቅ ነው አልኩ እንደገና። ርክክብ ስንጨርስ ኢሳይያስ በምሳ ሰዓት እንደሚመለስ ነግሮኝ ሄደ። ያለማቋረጥ የሚትጎለጎለው የሲጋራው ማጠንት ትንሽ ተንፈስ ስል ተሰማኝ። ያም ሆኖ ኢሳይያስን ከነምናምን ወደዋለሁ። እሱ ሲለየኝ አእምሮዬ ባገኘው ፋታ ስራ አልፈታም። የኋሊት ተጉዞ እዚህ ቦታ ያደረሰኝን የነገሮችን ሰንሰለት እንደ መስታወት ቁልጭ አድርጎ ያሳየኝ ጀመር። እንደ ሁሌው ኢሳይያስን የነገሮች ሁሉ መታጠፊያ በሆነው ፖለቲካዊ ሕይወቴ ቦታ ላይ ቆሞ አገኘሁት። ኢሱ በብዙ ነገሩ የማይረሳ ልጅ ነው። አድዋ መዳረሻ እንትጮ የምትባል ትንሽ ከተማ አለች። እዛ ነው የአንደኛ ደረጃ ትምህርቱን የተከታተለው። ሁለተኛ ደረጃ ትምህርቱን ደግሞ አስመራ። ውይ ኢሳይያስ አልኩ ለራሴ። ኢሳይያስ በጣም ብጭጭ ያለ ቀይ፣ ረጅምና በጣም ቀጭን ነው። ረጃጅም ቋንጃዎቹን እጥፍ ዘርጋ እያደረገ ሲሄድ ያሳዝነኛል። በሆነ ትንሽ ስህተት ድንገት ስብር ስብርብር የሚል ሁሉ ይመስለኛል። የእጆቹ ጣቶች ርዝማኔ ሁሌም ይገርመኛል። በቃ የጠፍር አለንጋ። በእኔ እጆች ላይ የማላያቸው ካቦ ገመድ የሚያካክሉ ጅማቶች ሁሉ እጆቹ ላይ አሉ። በእነዚህ ጣቶች ታዲያ ከሦስት ነገሮች በስተቀር ሌላ ነገር ሲይዝባቸው አይቼ አላውቅም። እስክሪብቶ፣ ሲጋራና ብሎን መፍቻ። ሲጋራን ከመጠን በላይ ያጤሳል። ኢሳይያስ ወዲ አድዋ የትግሬቱ ልጅ እለዋለሁ በአንዳንድ ያልተለመዱ ደስ በሚሉኝ ባህሪያቱ ስገረም።
እኔ በቁመት መካከለኛ ሆኜ ጠይም ነኝ። ከልጅነቴ ጀምሬ ብዙ ሰዎች እናቴን እንደምመስልና መልከቀና እንደሆንኩ ይነግሩኛል። ኢሳያስ እንዲህ አይነት የአካላት ወሬ አይገባውም። አካል ጠቆረ፣ ቀላ፣ ረዘመ፣ አጠረ፣ ወፈረ፣ ቀጠነ ጉዳይ አይደለም። ሲጋራ የማግኘትና የማጣት ያህል እንኳን አያስጨንቀውም። አማርኛን ለመግባባት ብቻ ስለሚጠቀምበት የዘዬ ልዩነቶችን ብዙም አያውቃቸውም። ተረትና ምሳሌ፣ ሰምና ወርቅ፣ ቅኔና ፈሊጥ፣ ህብርና አሽሙር አገራቸውን አያውቀው። ብቻ ኩልትፍትፍ እያለ ሲናገር ካፉ ማር ጠብ ይላል። ድብብቆሽ አይሆንለትም። የሚናገረው በግልጽ ነው። የመጣለትንና መናገር የሚችለውን ሁሉ ዝርግፍ ያደርገዋል። አሁን አሁን ግን የሚገድፋቸው አማርኛ ቃላት እየቀነሱ መጥተዋል። የቀሩትን ደግሞ ጆሮዬ በጣም ስለተለማመዳቸው እንደ መደበኛ ነገር ወስጃቸዋለሁ። ኢሱ ሲናገር የምረዳው ሙሉ በሙሉ በራሴ አነጋገር ነው። አንተ ሰሜሬ የት ነው አገር ያልከኝ? ጎጃም ነው ጎንደር? 100 ጊዜ ጠይቆኝ 100 ጊዜ መልሼለታለሁ። ነገር ግን ወዲያው ይረሳዋል። አባቴ የፖሊስ ባልደረባና የሜርሴዲስ ጭነት መኪና ሾፌር ነበር። በሥራ ዝውውር ምክንያት ያልረገጠው የኢትዮጵያ ክፍል የለም። ሁኔታው ሲፈቅድ ቤተሰቦቹም አብረነው እንጓዛለን። ጎጃም ደጀን ከተማ መወለዴን አውቀዋለሁ። ያደግኩበትን ቦታ ግን በትክክል መናገር ያስቸግረኛል። ያልተጓዝኩበት የወሎና የጎጃም መሬት የለም። ቤተሰቦቼ አሁን ደሴ ኩታበር የምትባል ከተማ ይኖራሉ። ይህንኑ ደጋግሜ ነግሬዋለሁ። አንድ የተወሰነ ቦታ ስላልጠራውለት ነው መሰለኝ ወዲያው ይረሳዋል። ከኢሳያስ ጋር መጀመሪያ የተዋወቅነው ከ4 ዓመታት በፊት የዩኒቨርሲቲ ተማሪዎች ሆነን ነው። እሱ የምህንድስና ተማሪ ነበር። የንጉሡን አገዛዝ በመቃወም አብረን ሰልፍ ወጣን። ወቅቱ የአጼው መንግሥት ጨካኝ የሆነበት ጊዜ ነበር። ሁለታችንም በፖሊስ ጥይት ቆሰልን። አሉ በርከክ በርከክ መትረየስ ደገኑ አውሬ መስያቸው የሰው ልጅ መሆኔን ማን በነገራቸው። ይህ የተዘመረበት ጊዜ መሆኑ ነው። እኔ ሟይቴ ላይ እሱ ደግሞ ግራ ጭኑን ተመታ። የካቲት 12 ሆስፒታል ገብተን ስንታከም ተገናኘን። ከዚያማ ፖለቲካን 24 ሰዓት ሙሉ እንደ ሲጃራ ማግናት። አንድ ወር ያህል ታክመን ስንወጣ ለካንስ መለያየት የማንችል የልብ ጓደኛሞች ሆነናል። ከዚያ በኋላ በተደጋጋሚ እንገናኛለን። ስንለያይ እንደገና እስከምንገናኝ ድረስ እንዴት እንደምንነፋፈቅ ይገርመኛል። የአገሬው ሰው መወለድ ቋንቋ ነው የሚለው እውነቱን ነው። ከጊዜ ጊዜ ልቦቻችን ተዋሃዱ። እሱ 5 ዓመታት ስለሚማር እኔ ቀድሜው ተመርቄ ወጥቼ ሥራ ያዝኩ። አሁን የለቀኩትን ቤት ፈረንሳይ ተከራይቼ መኖር የጀመርኩትም ያን ጊዜ ነበር። ንጉሡ ወርደው ደርግ በጊዜያዊነት በተተካበት ቀን አብረን ዋልን። በዚህን ጊዜ ለካ እሱ ኢህአፓን ተቀላቅሏል። በንግግሩ የፖለቲካ ብስለቱ ሲጨምር ታወቀኝ። ሆኖም የኔን ያህል ርዕዮተ ዓለማዊ ጉዳዮችን ማስተንተን ይቸግረዋል። ማንበብም ላይ የኔን ያህል ፍጥነት የለውም። ቀሰስተኛ አንባቢ ነው። ፍላጎትና ብሩህ ጭንቅላት ግን ሰጥቶታል። የተነገረውን ሁሉ በመልክ በመልክ አደራጅቶ ቀብ ያደርገዋል። ከዚያማ እልም አድርጎ ያላምጠዋል። መልሰን ስንነጋገርበት ታዲያ በደንብ እንግባባለን። በተለይ እሱን በሚቸግረው የ political economy መስክ እኔ ብዙ የተራመድኩ ይመስለኛል። ከማንበብም አልፌ መጻፍ ጀማምሬያለሁ። ይህን ሲመለከት የበለጠ እየፈለገኝ፣ እየቀረበኝ፣ እያከበረኝ መጣ። ጧትና ማታ መጽሐፍ ማላመጥ ስራችን ሆነ። እያነበቡ በቀይ እስክሪብቶ ማስመር፣ ማስታወሻ መያዝ፣ እልባት ማጠፍ። ደርግ በመጣ በሳምንታት ውስጥ አንድ አስቸጋሪ ጥያቄ አነሳልኝ። ሰሜሬ፣ አሁን የተፈጠረው የኢትዮጵያ የፖለቲካ ሁኔታ በተለይ የደርግን መምጣት የወደፊት ጉዞውን እንዴት ታየዋለህ? ባንክሮ አይን አይኖቼን እየተመለከተ ጠየቀኝ።
ለዚህ ጥያቄ የሰጠሁት መልስ ወደ ሌላ ጉዳይ መራው። ለካንስ እየመለመለኝ ነበር። በዚያው ሳምንት ኢህአፓ እንድቀላቀል ጠየቀኝ። ፈቃደኝነቴን የነገርኩት ያለምንም ማንገራገር ነበር። ይህ ወደ ኢህአፓና በኢህአፓ መዋቅር ውስጥ የተጓዝንበትን ፈጣን መንገድ ከፈተው። በዚህ ጅማሬ ረጅሙን የማራቶን ሩጫ ተያያዝኩት። ከዚያማ ማን ይቻለኝ። በተለይ ጠጣር የርዕዮተ ዓለምና የፖለቲካ ንድፈ ሐሳቦችን በማብራራት በኩል ብዙ ተራመድኩ። እኔ ጽፋለሁ፣ ብርክቲ ትተይባለች፣ ኢሳያስ ይወስደዋል። ብርክታዊት ታዲያ አንድም ቀን ምንድን ነው ለማን ነው ብላ ጠይቃኝ አታውቅም። አንድ ዕለት ስራዬ እንደተዋጣልኝ ዶክተር ተስፋዬ ጠቆም አደረገኝ።
በፓርቲ አመሰራረትና በደንቦች አሰላለፍ ለውጥ መስተጋብር ላይ የጻፍከው ማብራሪያ ደርሶናል። በቂ ውይይት አድርገንበታል። አያያዝና የፖለቲካ ብስለት ይበል የሚያሰኝ ነው
ሲለኝ ለከፍተኛ ስራ እየታጨው እንደነበር አመንኩ። ሁሉም ሰራተኞች ጥርግርግ ብለው ለምሳ ሲወጡ ጋራዡ እንደ መቃብር ባርምሞ ተዋጠ። ቦታውን ለህቡዕ ድርጅታዊ ሥራ ያስመረጠው ምስጢር አሁን የበለጠ ጎልቶ ታየኝ። ወዲያው ኢሳያስ መጣ። ሰሜሬ ተነስ፣ የምንሰራውን በደንብ ተመልከት ብሎኝ መልሴን ሳይጠብቅ የቢሮውን በር ከዘጋ በኋላ ተመልሶ መጣ። ከክርስቶስ ምስል በስተቀኝ በኩል ቋሚውንና ማገሩን እንጨት አያያዛ የተቋጠረችው የኤሌክትሪክ ገመድን ፈታና ገመዱን ኪሱ ውስጥ አስገባው። ከዚያም የምስሉን የቀኝ መወጠሪያ እንጨት ይዞ ወደ ራሱ ሳብ አደረገው። ረጅሙ ምስል ድንገት በር ሆኖ ቦግ ብሎ ተከፈተ። ከምስሉ ጀርባ በር ይኖራል ብዬ ፈጽሞ አልጠረጠርኩም። ምትሃት የሰራብኝ መስሎ ታየኝ። ተያይዘን በበሩ ከወጣም በኋላ መልሶ በሩን ዘጋው። እንጨቶቹን በዚያው ገመድ መልሶ አሰራቸው። በሩ ተመልሶ ስዕል የተሰቀለበት ግድግዳ ሆነ።
ያለ ጥርጥር ወደ ሌላ ዓለም እየገባው ነው
አልኩት ራሴን በሆዴ። ትክክል ነኝ። እንደ ወጣን ከፊት ለፊታችን በግምት 5 ሜትር ርቀት ላይ የቆመ ትልቅ ቀይ የብረት በር አለ። ቀዩ በር የትልቅ መኖሪያ ቤት የጀርባ በር ነው። የጸጥታው ጥልቀት የተለየ ነው። በሩ ከጥፋት ውሃ ወዲህ ተከፍቶ የሚያውቅ አይመስልም። አንድ የተለየ ነገር ቢኖር ግቢው ውስጥ ውሻ ሲያላዝን ይሰማኛል። በቀኝ በኩል ምንም አይነት የሰውም ይሁን የመኪና መንገድ የለም። ባለቤቶቹ ለምን በር እንዳቆሙ ግራ ገባኝ። ወደ በሩ ጠጋ ብሎ አንኳኳ። አከራይዋን ሊያስተዋውቀኝ መሆኑ ገባኝ። ስማቸውን በጋራዡ መዝገብ ላይ አይቼዋለሁ። ወይዘሮ ማስተዋል ግዛቸው ይባላሉ። ኢሳያስ ደጋግሞ አንኳኳ። ወይ ጉድ እላለሁ እኔ በየመሃሉ። ከግቢው ውስጥ እየቀረበ የመጣ ኮቴ ተሰማን። ወዲያው ደስ የሚል ታዳጊ ልጅ ብቅ አለ። ኢሳያስ ሚካኤል እንዴት ነህ ብሎ ጎንበስ ብሎ ጉንጮቹን ሳመው። እኔም ተዋውቄው ግንባሩ ላይ ሳምኩት። ተያይዘን ገባን። በረዥም የሲሚንቶና የብረት ግንብ አጥር የተከለለ ትልቅ ቪላ ቤት ግቢ ነው። በሽቦ ቤት ውስጥ የታሰረ ነብር የሚያክል ውሻ ሲጮህ ምድሩን ስንጥቅ ያደርገዋል። አሁን እኔ እንግዳ ስለሆንኩበት መሰለኝ እኔ ላይ አትኩሮ ነው የሚጮኸው።
ተው ዳግላስ
ብሎ ኢሳያስ ሲቆጣው ውሻው በረድ እያለ አጉረመረመ። ሚካኤል እየመራ ወስዶ በቤታቸው የጀርባ በር በኩል አስገባን። ዓይን የሚስብ ልዕልታዊ እልፍኝ የመሰለ ሳሎን ቤት ተቀበለን። ታዳጊው ሚካኤል እናቱን ሊጣራ ይመስለኛል ወደ ሌላ ክፍል ሄዶ ገባ። ወንበር ላይ ቁጭ ብለን ስንጠብቃቸው የአፍታ ጊዜ አገኘን። ዓይኔ ስራ አልፈታም። ከቤቱ የግራ መስኮት በኩል በትልቅ ፍሬም ውስጥ የተሰቀለ ፎቶ አለ።
እንቁ የመሰለች የቆንጆ ሴት ፎቶግራፍ። የብሩክታዊት ሐሳብና ትዝታ ክንፍ አውጥቶ እየበረረ መጣብኝ። ፎቶውን በቅሬታ ተውጬ አተኩሬ መረመርኩት። ምን አይነት ቁንጅና ነው ባካችሁ አልኩ በልቤ እንደገና። ባለፎቶዋ እውነትም አቻ የሌላት ቆንጆ ናት። ምስሏ ኪነ ጥበባዊ መልእክት ያለው ይመስላል። ፈገግ ልትል ፈልጋለች፣ ነገር ግን አልገፋችበትም። አዲስ የሞዜር ጥይት የመሳሰሉ የፊት ጥርሶቿን ብልጭ አድርጋ ባሉበት ትታቸዋለች። ስሜቷ በትክክል ምን እንደነበር ለመገመት አስቸጋሪ ነው። ሁኔታዋ የሞናሊዛ ስሜት አይነት ውዝግብ ይጋብዛል። ከፍቷታል ሲባል ፈገግ ብላለች። ተደስታለች ሲባል አልሳቀችም። ጭል ጭል የምትል ፈገግታዋም የአንገት ይሁን የአንጀት ማወቅ አይቻልም። የቸገረ ነገር። ኢሱ እንዲህ አይነት ቁንጅና አጋጥሞ ያውቃል? ምናቸው ናት ባክህ? በሹክሹክታ ጠየቅኩት። ልጃቸው ናት፣ ቢታንያ ትባላለች ሲለኝ ወይዘሮ ማስተዋል የነበሩበትን ክፍል በር ከፍተውት ብቅ አሉ። ረዘም ሞላና ነቃ ያሉ ጠይምና ዘንካታ የሴት ወይዘሮ፣ ንጣቱ ዓይንን የሚያጥበረብር ነጭ ጥበብ ቀሚስ ለብሰዋል። ጸጉራቸው በጥቁር ሻሽ ግጥም ተደርጎ ታስሯል። ጸጉራቸው በከፊል በሽበት የተወረረ መሆኑን በግንባራቸው በኩል አፈትልኮ በወጡት ዘለላዎች ይታወቃል። የእጆቻቸው ጀርባና ድፍን አንገታቸው በንቅሳት ተዥጎርጉሯል።
ደህና ዋላችሁ ልጆቼ።
እንከን የሌለበት እናታዊ ድምፃቸው ሲመጣ ቆመን ተቀበልናቸው። እጃችንን ጨብጠው ሲያበቁ ሶፋ ላይ ተቀመጡ። ግርማ ሞገሳቸው እንደ ቤተ መቅደስ መንፈስ ይጫጫናል። የፊታቸው አንዳንድ ክፍሎች ፎቶዋን ካየሁት ውብ ልጃቸው ጋር ይመሳሰላሉ። ምግብ ካልበላችሁ ብለው ያዙን። ሁለታችንም በልተናል ብለን እምቢ አልናቸው። ኢሳያስ ይብላ አይብላ አላውቅም። የኔው እምቢታ ግን መግደርደር ነው። ኧረ እናቴ ምግቡን ትተው ይችን የገነት ተክል ልጆን ያስተዋውቁን፣ በፈጠሩ ጌታ ይዤዋለሁ በልቤ ተማጸንኳቸው። ምግቡን እምቢ ስንላቸው እንደገና ተረጋግተው ተቀመጡ። ኢሳያስ ስሜንና የመካኒክነት ደረጃዬን ነግሯቸው ተዋወቅን። የጋራዡን የየቀኑን ሂሳብ 60% እጅ ለሳቸው ቆጥሬና አስፈርሜ አስረክባለሁ። በአጋጣሚ እሳቸው ከሌሉ ለሴቷ ልጃቸው ቢታንያ። የሆነ ልብ የሚያንጠለጥል ነፋስ ነገር ሽው አለብኝ። ብሩክታዊትን ተሰውሬ መምጣቴ የፈጠረብኝ የውስጥ ባዶነትና ቅናት የፈጠረውን ንፋስ ሊሆን ይችላል። በቀኝ በኩል ገርበብ ብሎ ወደ ተከፈተው መስኮት ዘወር ስል ያልጠበቅኩትን ሰው ያየሁ መሰለኝ። ፍቅሬ ዘርጋው ፈጠን ፈጠን ብሎ ወደ ዋናው የፊት ለፊት በር ሄደ። ወደ ኢሳያስ ዞር ስል ያየሁትን ችላ እንድለው በዓይኖቹ ምልክት ሰጠኝ። ፍቅሬ ዘርጋው የአባ ከተማ ታጣቂ ክንፍ የአዲስ አበባ በይነ ቀጠና ኮማንደር እዚህ ግቢ እንዴት ብሎ ተገኘ? ትውውቁን ጨርሰን ተያይዘን ወጣን። በግምት 100 ሜትር ያህል ራቅ ብሎ ከጋራዡ ጀርባ በረዥም ዕድሞ የታጠረ መስጊድ ይታየኛል። ቢላል መስጊድ። ጎድጓዳማውን ቦታ ወደ ግራ ትተን ጠባብ መተላለፊያ መንገድ ይዘን ሄድን። የአይጥ ጅራት የመሰለች ቀጭን የእግር መንገድ። እሷን ስንጨርስ አጭርና ትንሽ ዳገት ወጣን። የት ነው የሚወስደኝ? ግራ ገባኝ። ለዘመናት ካልተነሳ አፍንጫ ቆርጦ የሚጥል የቆሸሸ ክምር ደረስን። ሦስት አጽማቸው ብቻ የቀረ የመኪና ቅሪቶች ከፊት ለፊታችን አሉ። ከጀርባቸው ለማንም ሊከሰት የማይችል ከድንጋይ የተገነባ የጥንት ካብ ቤት ብቅ አለ። ከኛ በግራ በኩል የቆሸሸ ክምር፣ ከፊት ለፊት የመኪና ቅሪቶች፣ በቀኝ በኩል ኩታ ገጠሙ የቀዩ በር መኖሪያ ቤት ግቢ፣ ከጀርባ ጋራዥና ቢላል መስጊድ የከበቡት ቤት። ከየትም አቅጣጫ ከሩቅም ፈጽሞ ሊታይ አይችልም። በሩ ከወፍራም ጣውላ የተሠራ ባለ አንድ ገጽ መዝጊያ ነው። የሰውም ይሁን የእንስሳት ዘር አይታየኝም፣ ድምፅም አይሰማኝም። ኢሳይያስ ሁለቴ ኳኳ አደረገ። ከሴኮንዶች በኋላ እንደገና አንዴ ኳ አደረገው። ኮድ መሆኑ ገብቶኛል። አንተ ስታንኳኳ አንድ ጨምረህ አራት ታድርገዋለህ። ሶስት በፍጥነት አራተኛው ዘግየት ብለህ፣ ይሄ ነው ኮድህ አለኝ በለሆሳስ። በልቤ መዝግቤ ጭንቅላቴን ባዎንታው ወዛወዝኩለት። ጥቂት ቆይቶ ጣውላ በር ከውስጥ በቀስታ ተከፈተ። ሰማያዊ ካኪ ካፖርት ያጠለቀች ግዙፍ ሴት ብቅ አለች። ካፖርቱ ስር ቀላ ያለ ቀሚስ ለብሳለች። ጸጉሯን በጥቁር ሻሽ ሸፍነዋለች። ጠይም ፊቷ በማድያት ተዥጎርጉሯል። ጡቶቿ በጣም ከመግዘፋቸው የተነሳ ከበሮ ያክላሉ። ከውጭ ሆኜ ሳያት ገደል አክላ ታየችኝ። ዕድሜዋ በግምት 35 ይሆናል። እኔን ባንክሮ አይታኝ ያልተሰማኝ የሆነ ነገር ለኢሳያስ ተናገረች። አልፈናት ስንገባ በሩን ፈጠን ብላ ከጀርባ የዘጋችው። ጓድ አላምራው ይባላል። ትላንት ይመጣል ያልኩሽ እንግዳችን ነው አስተዋወቀኝ እጅ ለእጅ ስንጨባበጥ ብላ ማስታወሷን ለመግለጽ
ሸዋዬ ይባላለሁ። እንኳን ደህና መጣህ።
የተመጠነ ፈገግታ አሳየችኝ። ኢሳያስ ለወጉ ያስተዋውቀን እንጂ ስለ ሸዋዬ ቀደም ብሎ ነግሮኛል። የኢህአፓ የፖለቲካ ኮሚቴ እንደ ዓይን ብሌን የሚመለከታት ፕሮፌሽናል ጸሐፊና አርታይ ናት። የኢህአፓ ዋነኛ ጋዜጣ ዲሞክራሲያ የመጀመሪያዎቹ ቅጂዎች በሷ የተተየቡ ናቸው። ጋዜጣዋ በአዲስ መልክ ተደራጅታ የሥራ አመራር ቦርድ ተረከባት። ያኔ የዝግጅት ቦታዋ ተቀየረ። ይሁንና እንደምታነሳው አጀንዳና እንዲያነባት እንደሚፈለገው የህብረተሰብ ክፍል አይነት እየታየ አንዳንዴ እዚሁ ቦታም ትዘጋጃለች። በተለይ በርዕዮተ ዓለም ጉዳይ ላይ ስታተኩር ዲሞክራሲያ ወደ እኔ ትመጣለች። ሸዋዬ ከዚህ በተጨማሪ ሌላም ስራ አላት። እዚህ የምትኖረው በምግብ አብሳይነት ሽፋን ነው። ደጀኔ አለ አለ ኢሳያስ ሌላ ጥያቄ አነሳላት።
አለ፣ ሶስተኛው ክፍል ታገኘዋለህ።
በእጇ ወደ ክፍሉ አቅጣጫ አመለከተችው። ሸዋዬ ወደ ቀኝ እጥፍ ብላ እዛው የነበረ መጋረጃ ከፍታ ገባች። እኛ ፊትና ኋላ ሆነን ሄደን በግራ በኩል ወደ አንድ ክፍል ገባን። ጽድት ያለና በዋና ዋና የቤት ዕቃዎች የተሞላ ክፍል ነው። የራሱ የኢሳያስ መኖሪያ ክፍል እንደሆነ በአልባሳቱና በጫማዎቹ ወዲያው አውቄዋለሁ። እሱንም አልፈን በሩ በመጋረጃ የተከለለ ሌላ ክፍል ውስጥ ገባን። ደብዘዝ ከማለቱ የተነሳ ውስጡ በደንብ አይታይም። ኢሳያስ እጁን ሰደድ አድርጎ መብራት ሲያበራና የወንድ ድምፅ ስሙን ሲጠራው አንድ ሆነ።
የሱፍ አበባ። ደራሲ ሀብታሙ አለባቸው። ተራኪዎች ኢሳያስ አስራትና ቤርሳቤ ጌቴ። የሱፍ አበባ።
የሱፍ አበባ ክፍል 3 እዚህ ላይ አብቅቷል። አራተኛውን ክፍል ነገ ይዘን እንቀርባለን። የፋና ትረካ ዘወትር ከሰኞ እስከ ዓርብ ምሽት 3 ሰዓትና ማለዳ ደግሞ ከ12 ሰዓት ዜና በኋላ ወደ እናንተ ይደርሳል።